ይሄ ነው አይደለም የሚለው ብቻ ሳይሆን ክፉና ደግን የሚለይበት ሕሊናን ልቡናን እንኳን ማሰልጠን እየቻልን አይደለም። ልብን ማሰልጠን ካልቻለን፣ ክፉና ደግ ማሰልጠን ካልቻለን፣ እውነት የሚባለው በአጠቃላይ ቅድም የዘረዘርናቸው እውነት፣ ጽድቅ፣ ኃጢአት፣ ቤተሰብ፣ ትዳር፣ ባል፣ ሚስት የሚባሉት ነገሮች በጋራ ሁላችንን የሚያስማሙ ነገሮች ሆኖ ሳለ ቤተሰብ የሚባለውን፣ ትዳር የሚባለውን፣ ወሲብ የሚባለውን፣ ድንግልና የሚባለውን ለሱ ሌላ ትርጉም ነው ያለው፣ ለሱ ሌላ ትርጉም ነው ያለው፣ ለእኔ ሌላ ትርጉም ነው ያለው፣ ለሱ አንተ እንደፈለግ ትርጉም የሚባል ከሆነ ውጥንቅጣችን ነው የሚወጣው። Dystopian future ውስጥ እንገባለን። እኛም ደግሞ we cease to be human፣ ሰው መሆናችንም ያቆማል ነው እያለ ያለውና ከዛ ውስጥ ታዲያ እንግሊዛውያን በተለይ ከጎዳቸው ነገሮች አንዱ እኔ specifically ከቅርብ ጊዜ ወዲህ በተለይ እየተናገርኩት ያለው ስርዓተ ጾታ ነው። ይህንን The Abolition of Man ን YouTube ላይም ጽሁፎች ላይም ገብታችሁ ብታዩት ብታነቡት ይህንን ስርዓተ ጾታን ራሱ ይጠቅሱታል እነሱ። ሉዊስ እኮ በፊት ነግሮን ነበር፣ አስጠንቅቆን ነበረ። ሰው መሆን ታቆማላችሁ፣ በጋራ የምትስማሙበት እውነትን ካልያዛችሁ ሰው መሆን ታቆማላችሁ ብሎን ነበረ። ይኸው ሰው መሆን አቆምን ነው። ሰው እንዳንሆን ካደረገን አንዱ የጋራ እውነታችን objective truth አንዱ የናቅነውና የጣልነው፣ አይ እንዳንተ ነው እንደፈለግከው ነው የሚተረጎመው ብለን የተናገርነው አንዱ gender ወይም gender ideology፣ ስርዓተ ጾታ ወይም ደግሞ ጾታዊ ሚና የሚባለው ነገር። በነገራችን ላይ ስርዓተ ጾታ የሚባል ቃል አልነበረም። አሁን የተፈጠረው። አሁን የፈጠሩት ያው እናውቃለን ያሉ ቅድም እንዳልኳችሁ የማይወቀሱ ልሂቃን አሉን አደለ? ማነህ አንተ፣ አንተ መሀይም፣ እነሱ የምትወቅሳቸው የምትባሏቸው እነሱ ናቸው የፈጠሩትና ዛሬ ሀገራቸው የቀደመ ልዕልናዋን አጥታለች። እንግሊዝ ቤተ ክርስቲያኖቻቸው ምን ሆነዋል? የግብረ ሰዶማውያን መናኸሪያ ሆነዋል። ሴቶች ጳጳሳቶች ናቸው የሚወስኑበት። ወንዶቹ በቃ ሰልችቷቸው ጥለውት ሄደዋል። ቢፈልጉ እንኳን ቤተክርስቲያን ሲገቡ የሚያዩት ነገር ጥሩ ስላልነበረ፣ ጥሩ ስላልሆነ፣ ደስ የማይል ስለሆነ ጥለውት ሄደዋል። እውነትን ጥለው ቤተክርስቲያኗን ጥለው ሲሄዱ ብዙዎቹ ቤተክርስቲያኖች ባዶ ሆነዋል። ባዶ ከመሆናቸው የተነሳ ቤተክርስቲያኑን run ማድረጊያ cost፣ running cost ሲያቅታቸው እየሸጧቸው ነው። Night club ሆኖ ይሸጣሉ፣ ይከራያሉ። ዛሬ ዛሬ ለ mosque ም ይሸጣሉ፣ ለመስጊድም ይሸጣሉ፣ ለብዙ ለብዙ ነገር ከአቅማቸው በላይ ሆነ ሰው አይመጣበትም። እውነትን ጥለው በውሸት ተከፋፍለዋል። ትውልዱ የሚስማማበት እውነት የለም። እውነት ለመናገር ማለት ነው። አሁን አንድ መሪ፣ እንግሊዝ ሀገር ነው እኮ የምላቸው፣ አንድ መሪ ወጥቶ እንደዚህ እንደዚህ ብሎ ቢናገር በዛ መሪ ንግግር የሚስማሙ ጥቂት ናቸው። ብዙዎች ይከፋፈላሉ። ሁለት ጎራ ይፈጠራል አይደለም፣ ብዙ የተከፋፈሉ ሰዎች ይፈጠራሉ። ምን ብሏቸው ነበር ሊዊስ? የራሳቸው ሀገር ምሁር ወይም ፈላስፋ ሰው መሆን ታቆማላችሁ ብሏቸው ነበር። ይኸው ሰው መሆን እያቆሙ ነው። AI ቴክኖሎጂ ላይ ደርሷል። ብዙ ስራ ሰርተዋል። ቴክኖሎጂ አላቸው። ግን ምን ያደርጋል? ሰው መሆን አልቻሉም። ቤተሰባቸው ተመናምኗል። ትዳራቸው ፈርሷል። ትዳራቸው at alarming rate ነው የሚፈርሰው። ይህን ለእናንተ አልነግራችሁም። ራሳቸው መተካት እስኪያቆሙ ድረስ ልጅ መውለድ አቅቷቸዋል፣ ወይም ልጅ መውለድ ትተዋል። መች ይጋባሉና መች ይቀራረባሉና። ይህን ተፈጥሯዊ፣ መሰረታዊ፣ ዓለም አቀፋዊ፣ ባህላዊ፣ traditional፣ universal የምንለው፣ fundamental የምንለው እውነት እርሱም ስርዓተ ጾታ ወይም ጾታዊ ሚና። እንግዲህ ስርዓተ ጾታ የሚባል እኔ አፌ ላይ ስጠራው ራሱ አይመጣልኝም። ብታይ የሚገርሙት መጽሐፎችን ማንበብ ስጀምር ስርዓተ ጾታ የሚባል ነገር የለም የሚባል ቃል የለም። መዝገበ ቃላት ውስጥ ፈልጉ። አሁን የተፈጠረ ቃል ነው ከጥቂት ዓመታት ወዲህ። ቀጥሎ ደግሞ ጾታ አወቅን ሲሉ ጥለዋል። ይህንን አወቅን ሲሉ ይህንን objective truth ጣሉት። ይህንን ያስጣሏቸው ያልተማሩ መሀይሞች እንዳይመስሏቸው፣ ይልቁንስ ሊቃውንቱ እንጂ። ቅድም ፏፏቴው ጋር ስወስዳችሁ ሊዊስ የሚያስጠነቅቃቸው ሰዎች መምህራኖቹን ነው፣ ሊቃውንት ናቸው እነዛ ሰዎች። እንዴት ልጆችን የሚማሩ ትምህርትን አዲስ ነገር የሚማሩ ልጆችን እንዴት ፏፏቴ እጹብ ድንቅ አይባልም ያምራል አይባልም ብላችሁ ታስተምራላችሁ ብሎ የሚወቅሳቸው ምሁራኑን ነው። እኛም ጋር እንደዚሁ ነው። በዓለም አቀፍ ደረጃም ይሄ እኛ ጋር እንግሊዝ ጋር ሳይሆን በዓለም አቀፍ ደረጃ ነው። ትምህርትን አጣመው የሚያስተምሩት ሊቃውንት ናቸው። ሊቃውንት ናቸው። ስለዚህ አሁንም ሊቃውንቱ ናቸው ይህንን እያደረጉ ያሉት፣ የስነ መለኮት ሊቃውንት፣ የስነ ህይወት ሊቃውንት ወይ ባዮሎጂ ወይም የፖለቲካ ሊቃውንት፣ የአስተዳደር የ political ምሁራኖች ማለት ነው። የመጽሐፍ ጭብጥ ምን ነበረ ያልነው? ቅድም ስንነሳ አንስተነው ነበረ። If we give up on the belief in objective value, we abolish ourselves as human beings። የጋራ የምንላቸውን የምንጋራቸውን እውነቶች ስንጥል ሰው መሆናችን ያቆማል ነበር አይደል ያለው? ቅድም gender ideology ላይ እንግዲህ እየጣልነው ነው እሱ እየተሰጠን ነው። አሁን ትምህርት ቤት በአስኳላ ትምህርትም ይሰጣል። በነገራችን ላይ እኔ በአጋጣሚ ሆን ብዬም ትኩረት ያደረጉት በመንፈሳዊ ትምህርት የሚሰጠውን ነው። እኔ የዛሬ 15 ዓመት ቀድሜ መግቢያ ላይ እንደነገርኳችሁ ሳስተዋውቅ ራሴን የዛሬ 15 ተምሬያለሁ ስለ ቅድመ ጋብቻ ትምህርት፣ ቅድመ ጋብቻ ስልጠና የሚባል አይደለ? የዛሬ 15 ዓመት ከማግባቴ በፊት ተምሬያለሁ። የተማርነው እንደዚህ የተጣመመ objective truth ተብሎ objective truth ኡን አይደለም የተማርነው፣ አጣመው ነው ያስተማሩ። ምንም አልክደው።
ያው እነግራቸዋለሁ እንግዲህ ወደፊት ስንገባ። ሰውነታችን ቀርቶ ሰውነታቸው ተጥሎ ሰው ያደረጋቸው እውነት ተረስቶ የደረሱበት ቁሳዊ ጥሪታዊ ስነ ጥበብ ስልጣኔ ምን ዋጋ አለው? አሁን እንግሊዞች እያለቀሱ ነው። ልጅ አይወልዱም። ሀብት አለ፣ ንብረት አለ፣ ግን ምን ያደርጋል? እንግሊዛዊነታቸው ጠፍቷል። ከእንግሊዛዊነታቸው ከአንግሊካን ክርስቲያንነታቸው ተዉትና ሰውነታቸውን እያጡ ነው። እንዴት ብትሉ አንድ የወለዱት ልጅ ቢኖር ወንዱ "Dad፣ ሴት መሆን አምሮኛል" ብሎ ሄዶ ወሸላውን ተቆርጦ ይመጣል። አትቆረጥም የሚለው የለም። አትቆረጥም ካልከው ጆሮህን አንጠልጥሎ እስር ቤት ይከተዋል። መብቱ ነው። አይናቸው እያየ ልጃቸውን ያጣሉ። ሰው መሆን ታቆማላችሁ ብሏቸዋል። ቅድም እንዳልኳቸው objective truth ነው ይሄ። እሱን የጣላችሁ ቀን ብሏቸው አልነበረም? ስለዚህ አሁን የደረሱበት AI ቴክኖሎጂ፣ ሌላም ሌላም ቴክኖሎጂ ምን ይረባቸዋል? ሰው ዓለሙን ቢያተርፍ አይደለም የሚለው መጽሐፍ። ሰው ዓለሙን ሁሉ ቢያተርፍ ነፍሱን ግን ቢያጎድል ምን ይጠቅመዋል? ሰውነቱን ቢያጣ ምን ይጠቅመዋል? እንግሊዝና ካናዳ፣ አውስትራሊያና አይስላንድ፣ አሜሪካ፣ ሌሎችን መዘርዘር ይቻላል። ይህ በሽታ እንዴት እንደጀመራቸው እኔ እኛም ጋር እየመጣ ስለሆነ ነው። እኛም መጠንቀቅ ስላለብን ከራሳችን አልፈን ለልጆቻችን በሴቶች እኩልነትና ጾታዊ ጥቃትን በማስቆም በሚለው ሰበብ መጥቷል። እኛ ሀገር በሴቶች እኩልነትና በተለይ ይበልጥ ውጤታማ እያደረጋቸው ግን ያለው አሁን ላይ በጣም እየተስፋፋ ያለው ሴቶች ላይ የሚደርሰውን ጾታዊ ጥቃት ማስቆም በሚለው ይሄ እኛ ጋር አይደለም። እንግሊዝና ካናዳም ሲጀመር እንደዚህ ነው የተጀመረው። ጾታዊ ጥቃትን ያስከተለው ስርዓተ ጾታ ነው ተባለ። ስርዓተ ጾታ ማለት ጾታዊ ሚና በማህበረሰቡ በተለይም ደግሞ ይሄ ጨካኝና ጨቋኝ በሆነ ወንዳዊ አባታዊ አባወራዊ ቤተሰብ አስተዳደር መዋቅር እንደዚህ አይነት ስርዓት የአባወራዊ ስርዓት የአባታዊ ስርዓት የሚከተሉ ሃይማኖቶችም በእነሱ ሲፈረድ ሲበየን ነው ስርዓተ ጾታ። ጾታዊ ጥቃትን ያስከተለው ይሄ ስርዓተ ጾታ ነው። እሱ ደግሞ በማህበረሰቡ የተበየነ ነው። ማህበረሰብ የምንለው ደግሞ በተለይ በወንዱ የሚተዳደረው በዚህ በአባወራ የሚተዳደረው ስርዓት ነው። ሃይማኖት ተቋማትም ራሳቸው በወንዱ የሚተዳደሩ ከሆነ እንደዛ ነው። ይሄ እንግዲህ objective truth ነበር። እነሱ ወደ ምን አመጡት? ጾታዊ ጥቃትን እያስከተለብን ነው። ጥቃት ከልጆቻችን በተለይም ከሴቶች እናርቅ ሲባል ማን ይቃወማል? እንግዲህ አሁን በዚህ መልክ ሲመጡባችሁ አሁን እዚህ ተሰብስባችኋል። እኔ የሁለት ሴቶች ልጆች አባት ነኝ። እንግዲህ አስቡ፣ ሁለት ሴቶች ልጆቼ ላይ ጾታዊ ጥቃት ይደርስባቸዋል፣ ሊደርስባቸው ይችላል። ስለዚህ እንደዚህ እንደዚህ ማድረግ አለብን፣ እስቲ በዚህ ጉዳይ እንሰብሰብ ቢሉኝ ደስ ነው የሚለኝ። ልጆቼ ላይ እንዲደርስ አልፈልግማ። እናንተም አትፈልጉም፣ ማንም አይፈልግም፣ የትኛውም አባት አይፈልግም። ስለዚህ እንሰበሰባለን። እውነት ይመስለናል፣ ግን እውነት እነሱ ያንን አስበው ነው? እንግሊዛውያን እንደዛ አድርገው ነው የሸጧቸው። ያን ጊዜ እንደዚህ አድርገው ነው ያታለሏቸው። ቤተክርስቲያንም በአስኳላ ትምህርትም በዩኒቨርሲቲም በአስተዳደራዊም ስራም ጾታዊ እኩልነት እናምጣ፣ ጾታዊ ጥቃትን እናስቀር ብለው ነው ያታለሏቸው። ይሄ ምን ይባላል? በእንግሊዝኛው camouflage ይባላል። Camouflage ታውቃላችሁ? Camouflage ን እንየው እስቲ። Camouflage ማለት ምንድን ነው? አንድ አጭር እንትን ላሳያችሁና ቪዲዮ።
Cuttlefish has taken camouflage
ያንን መዝጋት አለብኝ።
They can change their color,
Slide ኡ መዘጋት አለበት I think። Camouflage spelling ኡ እንደዛ ነው። እናየዋለን። ቪዲዮ ይምጣና ተናደደ።
The cuttlefish Taken camouflage to the next level.
ይህንን እንስሳ እዩት።
They can change their color, shape, and texture to blend in with the background. It's hard to believe it looking at these pictures.
አያችሁት? ተክል ሲመስል አያችሁት?
Are exactly the same They're simply changing their appearance depending on what's around them.
እንስሳው።
It's called adaptive camouflage, and it's perfect for hiding from both predators and prey.
Sniper ፊልሞች በብዛት አይታችኋል ብዬ አስባለሁ። እንዴት እንደሚደበቁ ታውቃላችሁ። አካባቢያቸውን እንዴት እንደሚመስሉ ተክል ነው ብላችሁ እንድትመጡ እንድትሳሳቱ ነው አይደል? ይሄ camouflage ይባላል። Military camouflage፣ የ military camouflage ይሉታል።
የወታደር ልብሱ ራሱ ranger ኡ camouflage ነው የሚባለው። እሱ ራሱ camouflage ነው የሚባለው። በአጋጣሚ እኔም ሳነብ ስላገኘሁት ይህም camouflage ነው አይደል? ጉድጓድ ስለሚመስላቸው ነው እንደዚህ የሚዘሉት። ይህንን ቲክቶክ አጫጭር ፊልሞች ላይ አይታችሁ ይሆናል። ሙሉ በሙሉ ነው የሚያታልላቸው የሚያሳስታቸው አይደል? ይሄ camouflage ነው። መቼም ማመን አይችሉም። በቃ መቼም ማመን አይችሉም ማለት ሁሌም ይሸወዳሉ፣ ሁሌም ይታለላሉ በዚህ ነገር። የነቁ ሰዓት አስቡት፣ አውቆ ነው ያስተኛቸው ጉድጓዱ የሚመስለው ነገር ላይ። ይህም ሌላው camouflage ነው። ያው ቃሉን እንድትረዱልኝ ስለምፈልግ ነው። ቁም ነገሩ ጋር እንመጣለን። በጭራሽ አይጠረጥረውም አይደል? ያ ግድግዳው ላይ ሰው አለ ብሎ። ለምን? በጣም ነው የሚመሳሰለው። እውነት ነው የሚመስለው፣ ግድግዳውን ነው የሚመስለው። ራሳችሁን ትጠራጠራላችሁ አይደል? ከማታለሉ የተነሳ ራሳችሁን ነው የምትጠራጠሩት። This is a camouflage። ስለዚህ አሁን camouflage ማለት to disguise ማለት ነው። አንድን ነገር መሰወር፣ አንድን ነገር እንዳይታይ የምትፈልጉትን ነገር ከሌላ ነገር ጋር አመሳስሎ ወይም ቀላቅሎ መሰወር ነው። ብቻ ከእይታ ለመለየት እንዲያዳግት ወይም እንደ ምትሃት ብሉት። እንግዲህ the king of camouflage የሚባለው ደግሞ ሰይጣን ነው። ስሙን ቄስ ይጥራውና ሰይጣን the king of camouflage ይባላል። ራሱን ምን እስከሚያስመስል ይቀይራል ይባላል። ብርሃናዊ መልአክ እስኪያስመስል ድረስ ይቀይራል ይባላል አይደል? ትታለላላችሁ ማለት ነው። ሚካኤል ነኝ ብሎ ሊመጣ ይችላል። ገብርኤል ነው ብሎ ሊመጣ ይችላል። ምንም አታውቁበትም። The king of camouflage ይባላል እሱና ከሰዎች ጋር ታዲያ አሁን በሰዎች መካከል እሱ ክፉ ስራውን መስራት ሲፈልግ ብዙ ጊዜ ለክፉ ስራው መሳሪያ የሚያደርገው ወይም ደግሞ የክፉ ስራው camouflage የሚያደርገው ምንድነው? Compassion ን ነው፣ ሀዘኔታን ነው። ሀዘኔታ ነው። ሀዘኔታ ማለት እገሌ እንደዚህ ቢሆንስ፣ እገሌ እንደዚህ ብናረግለት፣ ለገሌ እንደዚህ ቢሆንስ፣ ለገሌ እንደዚህ ብናረግለት፣ ለገሌ እንደዚህ ብናረግለት ሲባል ለዛ ሰውዬ መልካም ነገር የሚደረግ ከሆነ ማን ነው እምቢ የሚል? ምክንያቱም መነሻው ምንድን ነው? Compassion ነው፣ sympathy ነው፣ አዝናችሁለት ነው። ነገር ግን የሰይጣንን ድብቅ ስራ ሸፍጡን አታውቁም። በኋላ ማንነቱን ይገልጣል። ለምሳሌ የእባብን ፈተና እዩ። በእባብ ማደሩ ራሱ አንድ camouflage ነው። ሰይጣን በእባብ ማደሩ ራሱ እባብ ነው ብላ እንድትቀበለው አድርጓታል ሔዋንን አደለ? በጭራሽ ሰይጣን ነው ብላ አልጠረጠረችም። ለምን? እባብ ውስጥ ገባ ነው የሚሉት አይደል? እባብ ውስጥ ገብቶ በእባብ ማደሩ ራሱ አንድ camouflage ነው። ሲቀጥል ደግሞ በኋላ ጥሩ ጥሩ ነገር ነው የሚነግራት። በምንም መልኩ እሱ የምትጠረጥረውን ነገር ሳይሆን የምታገኘው መልካም ነገር ነው የሚነግራት። ያም ሌላ camouflage ነው። መልካም ነገር በነገራት ቁጥር እውነት መስሎ ታያት አይደለም? የማርያም ሽቱን ማየት ትችላላችሁ። የ300 ዲናር የሚሸጠውን የአልባስጥሮስ ሽቶ የሰበረችውን ታስታውሳላችሁ። በዛ ሽቶ እግሩን አጠበችው የጌታችን እግር። ይሁዳ ምንድን ነው ያለው? እንዲህ ይሄ የ300 ዲናር የሚሸጥ ሽቶ ውድ ሽቶ እኮ ነው፣ ተሸጦ ምን አለ ለድሆች ቢከፋፈል። አዝኖ ነው ብለን የምናስበው አይደለ? ግን አዝኖ እንዳልሆነ ደግሞ ተምረናል አይደል? አዝኖ አልነበረም፣ እሱ የሚጠቀመው ጥቅም ስለነበረ ነው። ግን አሁን አያችሁት፣ ዓለም ወይም ደግሞ ሰይጣን የሚነዳው ዓለም እናንተን ክፉ ስራ የሚያሰራችሁ ክፉ መስሎ መጥቶ አይደለም። ሁል ጊዜ እናንተ በ compassion፣ በመልካምነት፣ በጥሩ ሀሳቢነት ነው። የሴቶችን ጥቃት እናስቀር፣ ጾታዊ እኩልነት እንፍጠር ሲባል ማን ነው የሚጠራጠረው? እኔ ሴት ልጆች አሉኝ አልኳችሁ፣ ሁለት ሴቶች ልጆች አሉኝ። የእነሱን ጥቃታቸውን እናስቀረ፣ ለማስቀረት የሚጠቅም ህግ እናውጣ፣ እንሰብሰብ ቢሉኝ ደስ ነው የሚለኝ። እውነት ነው አይደለም የሚመስለው? እውነትም ነው ደግሞ እውነታቸውን ከሆነ። ውሸታቸውንም ከሆነ ደግሞ ለማታለል በጣም ምቹ ነው። Best camouflage ነው። ምክንያቱም የትኛውም አባት የትኛውም እናት በልጇ ላይ ጥቃት እንዲደርስባት አትፈልግምና። አሁን ወደ ቁም ነገራችን እንምጣ። መጀመሪያ objective truth እንዴት እንደሚናድ አይተናል። ያንን objective truth ተንዶ ደግሞ ውሸት እንዴት በ camouflage በመሰወሪያ እንደሚመጣ ነው የምናየው። ይህንን ሸፍጥ ማርክሳዊ መንገድ እንለዋለን። ይህንን ሸፍጥ ለምን ማርክሳዊ መንገድ ነው የምለው? ማርክስ ነው በተለይ ይህንን ነገር እንደ ideology ቀርጾ ያስቀመጠው። የሴቶች እኩልነት ብሎ ሴቷ ከቤት ትውጣ ያለው፣ ከቤት ትውጣ፣ ልጅ አታሳድግ እንዴ፣ ልጅ ማን ያሳድግላት ነው? ግድ የለም እሷ ከቤት ትውጣ፣ ስራዋን ትስራ፣ ልጆቿን መንግስት ያሳድግላታል ብሎ daycare የተጀመረው በነ ካርል ማርክስ ነው። የካርል ማርክስ ሀሳብ ነው። አሁን እዚህ ልክ እንደ አዲስ የስራ ፈጠራ ምናምን ያካብዱበታል እንጂ daycare የፈጠረው ካርል ማርክስ ነው። የፈጠረበት ዓላማ ደግሞ ሴቷን ከቤት ለማስወጣት ነው። ምንድን ነው ብሎ ያስቀመጠው እሱ ማህበረሰቡን በሁለት ጨቋኝና ተጨቋኝ ብሎ አስቀመጠ። ጨቋኝና ተጨቋኝ። ጨቋኝ ማን ነው? ይሄ ለቤተሰቤ፣ ለሚስቴ፣ ለልጆቼ እያለ እነርሱን እየጨቆነ እየበዘበዘ ሀብት የሚሰበስበውን ቡርዣ መምታት አለብኝ ብሎ ስላሰበ private property መጥፋት አለበት። ስለዚህ እሱ ለቤተሰቤ፣ ለሚስቴ፣ ለልጆቼ እንዳይል ሚስት ትውጣና ትስራ፣ ልጆቹንም እኛ እናሳድግለታል። ከየት አባቱ አሁን ምክንያት አግኝቶ እሱ ለቤተሰቤ ለልጆቼ ብሎ ሀብት ይሰበስባል?
ስለዚህ እሱን ለመምታት ነው የተፈለገው። ጨቋኝና ተጨቋኝ፣ ቡርዣና the proletariat የሚለውን ነገር ፈጠረ። ከዛ አሁን እንግዲህ ሴቲቷን አወጣት ከቤት። እኩልነትን የተጠቀመበት ለምንድን ነው? ቤተሰቡን ለማፍረስ ነው። The abolition of the family ነው የሚለው እሱ። ቤተሰቡን ለማፍረስ እኩልነትን ተጠቀመበት። እኩልነት ለእሱ ምንድን ነው ታዲያ? Camouflage ኡ ነበር፣ ሰው እንዲያምነው እንዲቀበለው camouflage ኡ ነበር። ጨቋኙን ለማጥፋት፣ እሱ ጨቋኝ ያለውን አባወራውን ለማጥፋት፣ አባወራውን ሲያጠፋ፣ አባወራውን ለማጥፋት ደግሞ ቤተሰቡን ማጥፋት አስፈላጊ ነው። ቤተሰቡ ለማጥፋት ደግሞ በሴቷ በኩል መምጣት፣ ልክ እንደ ቀደመው እባብ በሴቷ በኩል መምጣት ጥሩ ነበር። ሴቷን በምን መልክ ከአባወራው ስር፣ ከአባቷ ስር፣ ከባሏ ስር እናስወጣት? በነፃነት በእኩልነት ሰበብ ከቤቷ እናስወጣት አለ። The Abolition of the Family ተደረሰ። The Abolition of the Family በስነ ስርዓት የተጻፈ ጽሁፍ ነው አለ። ርዕስ ተሰጥቶ The Abolition of the Family፣ soft copy ውን ታገኙታላችሁ እዛው አባወራ ገጽ ላይ ከፈለጋችሁ፣ በተለያየ ጊዜ post ስላደረኩት ማለት ነው። ይህንን በግልጽ አስቀምጦታል። ሴቷን ማስወጣት ወንዱን ሽባ ማድረግ እንደሚገባ። ይህንን ግን ሲል ወንዱን ለመጉዳት ምናምን በሚል አይደለም። ያን ያክል መጀመሪያ የተጠቀመበት ነገር ምንድነው? ሴቷን በእኩልነት ሰበብ ነው ከቤተሰቧ፣ ከባሏ፣ ከአባቷ ዘንድ እንድትወጣ የተፈለገው። ለልጆቿ ማቆያ አዘጋጀ። ልጆቿን ከእሷ መነጠሉ፣ ከአባቷ መነጠሉ ለምን አስፈለገ? እነሱን በስነ ስርዓትም ሆነ በስነ ምግባር እንዳያሳድጋቸው አባታቸው እሱ እንደፈለገው indoctrinate ሊያደርጋቸው ማለት ነው። አባት ወይም እናት tradition ኑን፣ ባህሉን፣ ቅድም እንደነገርኳችሁ የ objective truth ኡን ሲወርድ ሲወራረድ ሰው ያደረገን objective truth እንዳያስተምሯቸው ስለተፈለገ እነሱን ማስወጣት አስፈለገ። ሲቀጥልም ወንዱ ወንድነት መክሊቱን ኮንኖ እንዲጠየፈው አደረገ። ይሄ ወጥቶ ቅድም ሙሌ እንዳስቀመጠላችሁ ወጥቶ conquer የማድረጉን፣ የማሰሱን፣ discover የማድረጉን፣ passion ኑን፣ drive ን፣ ፍላጎቱን፣ ሀብት የመሰብሰቡን፣ ለልጆቼ ለሚስት የሚለውን፣ እሱ እኮ አንድ እንጀራ ነው የሚበላው። ግን ያ የሚደክመው ድካም፣ ፎቅ የሚገነባው፣ ንብረት የሚሰበስበው፣ ለልጆቹ የሚያከማቸው ነገር ሁሉ ለዘር ለዘር ማንዘሩ የሚተርፍ ነገር ነው። ይህንን ወኔ እንዳይኖረው አደረገ። እንዲጠየፉ ወንድነቱ እንደዛ የሚፈልግ ወንድነቱን እንዲጠላው አደረገው። አሁን በመንፈሳዊነት ሰበብ እየተማርን ያለ ነው እሱን ነው። ያ ወኔያችን እንዲጠፋ ነው እየተደረገ ያለ። ያ ቁጭታችን፣ ያ ለጽድቅ፣ ለእውነት፣ ለፍትህ የሚያስቆመንን drive ኣችን፣ passion ኣችን ነው እንዲጠፋ። በጽድቅ ስም ነው ግን የሚጠፋው። መጨረሻው ምን ይሆናል ማለት ነው? አልጫ ይሆናል ማለት ነው። ይሄ ወንድ የጾታ እኩልነት ጭቆናን ማስቀረት ለካርል ማርክስ ሸፍጥ መሰወሪያ camouflage ነበር የጾታ እኩልነት አይደለ? አሁን ላሉት በተለይ ደግሞ gender ideology፣ ስለ ስርዓተ ጾታ፣ ስለ ጾታዊ ሚና እናስተምራቸዋለን የሚሉት ሊቃውንቶች ደግሞ፣ ሊቃውንት sorry፣ ሊቃውንት ደግሞ ጾታዊ ጥቃት camouflage ኣቸው ነው፣ መሰወሪያቸው ነው።